ሰላም ሰላም ውድ የዋይዲ ሙቪ ቤተሰቦች፣ ዛሬም በእውነተኛ ታሪክ ላይ የተመሰረተ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ እንደምትወዱት ስለማልጠራጠር like እና subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ። ፊልሙ የሚጀምረው በራሽያ አንድ እናትና ሁለት ወንድማማቾች በባህር ዳርቻ ላይ ቁጭ ብለው ጊዜያቸውን እያሳለፉ ነው። ትንሹም ልጅ ሴርጌይ ለታላቅ ወንድሙና ለእናቱ የዛፍ ጫፍ ላይ መሆኑን እያሳያቸው እያለ በድንገት የጀርመን በራሪ ጀት በላያቸው ላይ ሲበር እናታቸው ቶሎ ብሎ በቅጠሎች እንዲደበቅ ስትነግረው የ6 ዓመቱ ልጅ ግን እንዳልፈራ በመናገር አልሞ ጀቱን በወንጭፍ በመምታት በሚያስደንቅ ሁኔታ ያፈነደዋል። ነገር ግን በዙሪያው ሲመለከት ቤተሰቦቹ አልነበሩም። በሌላ ትዕይንት ሰርጌ ከህልሙ በመደንገጥ ተነስቶ እናቴ ብሎ መጣራት ጀመረ። በዛን ጊዜ በሩ ሲንኳኳ እናቴ ናት ብሎ በማሰብ ለመክፈት ሄደ። ነገር ግን አንዷ ጎረቤታቸው በመደንገጥ መጥታ ነበር። አምላክ እሱን በማስተረፉ እያመሰገነች ለልጁ እናትና ወንድሙ መሞታቸውን ነገረችው። ትንሹ ልጅ ግን እሷ የምትለውን ማገናዘብ ከብዶት ነበር እና በቤት ውስጥ እናቱን ለመጠበቅ ወሰነ። ሴትዮዋ ጀርመኖች እያጠቁት መሆኑን እና መጥፋት እንዳለበት ስትነግረው አንዳንድ ወታደሮች መጡ። ሴትዮዋ ሴርጌይን በመስኮት እንዲያመልጥ ካደረገችው በኋላ እሷ ሳትቀላቀለው በጥይት ተመታ ሞተች። ሴርጌይም እየሮጠ እያለ ከጀርባው ሙሉ ሰፈሩ ሲቃጠል ያያል። እናቱንም እማዬ እያለ በሚያሳዝን ድምጾቹ ቢጣራም የሚሰማው አልነበረም። በጫካው በኩልም አድርጎ ይሮጣል። በነጋታው ከሐይቁ ውሃ ሲጠጣ እናየዋለን። የጠላት ወታደሮች በእሱ አቅጣጫ መምጣት ሲጀምሩ ሴርጌይ ጎጂ መሆናቸውን በማወቅ በፍጥነት በዛፍ ስሮች ስር ተደበቀ። በአጠገቡም እባብ ሲያልፍ ተደናገጠ። ነገር ግን ነፈሰም ወይም አልሮጠም ነበር። ምክንያቱም ሴርጌይ ከእባቡ ይልቅ ወታደሮቹን ፈርቷቸዋል። ወታደሮቹም ከሐይቁ አጠገብ ከበሉ በኋላ ሄዱ። ሴርጌይም የእነሱን ትርፍራፊ በመውሰድ ለማታ አስቀመጠው። ነገር ግን በቀኑ መጨረሻ ላይ ትንሹ ልጅ ይደክመው ጀመር። ምክንያቱም ለ2 ቀን ምንም አይነት የተመጣጠነ ምግብ ስላልበላ፣ ያለምንም አድራሻም ሲጓዝ ስለነበር በመሃልም ወደቀ። ነገር ግን መራመዱን አላቆመም። በመንገዱ ላይም እያለ የዱር እንጆሪዎችን ተመለከተና በላቸው። ነገር ግን ከጀርባው ፍንዳታ ተከሰተ። ፍንዳታውም በጣም ስላዞረው ከጀርባው ሰው የሚከተለው ይመስለው ጀመር። ነገር ግን በእንደዚህ አይነት ጊዜ እንኳን በጀግንነት ቆፍጠን ብሎ ለሰውየው ጠመንጃ እንደያዘና እንደማይፈራ ነገረው። በሌላ ትዕይንት በሩሲያ ካምፕ ኮማንደር ኩስቶቭ የላካቸውን ወታደሮች ሲጠባበቅ ያሳየናል። እነርሱም ከታመመ ትንሽዬ ልጅ ጋር ይመጣሉ። ልጁንም እንደሚረዱትና ከጎኑ እንደሆኑ ሲነግሩት ቀና ብሎ ራሱን አስተዋወቀ። ወታደሮቹም ልጁ ከኮማንደሩ ጋር በወኔ ሲጨባበጥ ሲያዩ በመገረም ሳቁ። ወታደሮቹም ትንሽዬውን ልጅ በጣም ወደዱት። ውሃ አጠጡት፣ ምግብም አበሉት። ኮማንደሩም ጭምር ተቀላቅሏቸው ነበር። በነጋታው ነርስ ካቲያ የሴርጌይን ቁስል አጸዳችለት። በልጁ ባህሪም ተደነቀች። ልጁ ሆዱ ላይ ታንክ እንድትስልለት ጠየቃት። ምክንያቱም ሲያድግ ወታደር መሆን ስለሚፈልግ። የተጎዱት ወታደሮች ጭምር ልጁን ይወዱት ጀመር። ሴርጌይም በኮማንደሩ ባችና መሳሪያ ተደመመ። ኮማንደሩም የትንሹን ልጅ ሁሉንም ጥያቄዎች ከመለሰለት በኋላ የሽጉጡን ጥይቶች አውጥቶ እንዲጫወት ፈቀደለት። ሴርጌይም ሆዱ ላይ ያለውን የታንክ ስዕል በማሳየት ወታደር ለመሆን ያለውን ፍላጎት ገለጸለት። ልጁም ቶሎ እየተሻለው መጣ። ነርስ ካቲያ ኮማንደሩን ልጁ በካምፑ እንዲቆይ ጠየቀችው። ነገር ግን አልተስማማም። ምክንያቱም ቦታው ለልጁ መጥፎ ስለሆነና ልጁን ማደጎ ለመላክ ስላሰበ። ወታደሮቹም ሁሉንም ትርፍ ጊዜያቸውን ከልጁ ጋር ነው የሚያሳልፉት። በቀን ውስጥም ብዙ ጊዜ ይጎበኝ ነበር። በባይነኩላራቸውም እንዲጫወት ይፈቅዱለት ነበር። አንድ ቀንም አንድ ወታደር ወደ ኮማንደሩ በመሄድ ልጁ በካምፑ እንዲቆይ ጠየቀው። ምክንያቱም ወታደሮቹ ከልጁ ጋር ትልቅ ጓደኝነት ፈጥረው ስለነበርና እንደ ራሳቸው ልጅ ያዩት ስለነበር። ነገር ግን ኮማንደሩ አሁንም ልጁን ወደ ማደጎ ቤት የመላክ ሀሳቡ ላይ ጸንቷል። በቀጣዩ ቀን ጠላት ጥቃት ሰንዝሮ ብዙ ወታደሮች ተጎዱ። በዛው ቀን ሴርጌይ ወደ ማደጎ ቤት የሚወስደው መኪና መጣ። ኮማንደሩም መጥፎውን ዜና ለልጁ ነገረው። አንድ ከእንጨት የተሰራች ትንሽዬ ሽጉጥ በስጦታ መልክ ሰጠው። ልጁም በተራው አቀፈውና ለኮማንደሩ እንደፈራ ነገረው። ኮማንደሩም በጣም ስላዘነ ወዲያውኑ ሀሳቡን ቀየረ እና ሴርጌይን ከወታደሮቹ ጋር ልክ እንደ ልጁ አብሮት እንዲቆይ ጠየቀው። አመሻሽ ላይም ወታደሮቹ ለትንሹ ልጅ የወታደር ልብስ እየፈለጉለት ነበር።
ምክንያቱም ሴርጌይ የትም እንደማይሄድ በማወቃቸው በጣም ተደስተው ስለነበር። በቀጣዩም ቀን ሴርጌይ የተሰራለትን ልብስ ለብሶ በካምፑ ዙሪያ ይሮጥ ጀመር። ወታደሮቹም ትንሹ soldier boy ብለው ይጠሩት ጀመር። እየሮጠም እያለ ጀርመኖች የአየር ላይ ጥቃት አደረሱ። ወታደሮቹም በቶሎ ሴርጌይን ወደ ተጠበቀ ቦታ ወስደው ይዋጉ ጀመር። በዛን ጊዜ የተጎዱ ወታደሮች ቁጥር በጣም ጨመረ። ሴርጌይም ራሱን ጠቃሚ ለማድረግ በማሰብ ለተጠሙት ወታደሮች ውሃ መስጠት ጀመረ። ከወታደሮቹ አንዱ ከቤተሰቦቹ የተላከለትን ደብዳቤ እንዲያነብለት ሴርጌይን ጠየቀው፣ ምክንያቱም አይኖቹ ስለተሸፈኑ። ትንሹ ልጅም ለመርዳት ፈለገ፣ ነገር ግን እንዴት እንደሚያነብ አያውቅም ነበር። ግን ደብዳቤውን በመቀበል በራሱ እየፈጠረ ይናገር ጀመር። እንደዚህ ብሎም ቀጠለ። ላሞቹ ጤነኛ እንደሆኑ እየነገረው እያለ ወታደሩም ላም እንደሌለው ሲናገር ሌሎቹ ሰምተው ታሪኩን እንዲቀጥል እየነገሩት ሳቁበት። በሌላ ትዕይንት ካቲያና ኮማንደሩ ሲያወሩ ያሳየናል። ሁለቱም እርስ በእርሳቸው የተፈላለጉ ይመስላል፣ ነገር ግን ስሜታቸውን አልተገላለጹም። ከተለያዩ በኋላም ሴርጌይ ለኮማንደሩ በካምፑ ራሱን መቶ አለቃ አድርጎ እንደሾመ እየነገረው እያለ አንድ የወታደር መቆጣጠሪያ ክፍል በጥቃቱ ምክንያት ፈርሶ ይመለከታል። ኮማንደሩም ለልጁ ኮፍያውን አውልቆ ለሞቱት ወታደሮች ክብር እንዲያሳይ አስተማረው። በቀጣዩ ቀን ልጁ ለኮማንደሩ አንድ ስራ እንዲሰጠው ጠየቀው። እናም ደብዳቤዎች እንዲያሰራጭ ስራ ተሰጠው። ስራውንም በተሳካ ሁኔታ ይጨርሳል። ወታደሮቹም በመደሰት ይጨፍሩለታል። በሚቀጥለው ቀን ሴርጌይ በካምፑ ትንሽ ርቆ በመሄድ በባይነኩላሩ ሲጫወት ነበር። እየተጫወተም እያለ በሳር ክምር ውስጥ የአንድ ሰው እግር ሲንቀሳቀስ ያያል። እሱም ወደ ካምፑ በፍጥነት ተመለሰና ለወታደሮቹም ያገኘውን ነገራቸው። ወታደሮቹም ተከትሎት በመሄድ የሳር ክምር ውስጥ የተደበቁትን የጀርመን ሰላዮች ያዟቸው። ሴርጌይም በሰራው ስራ ተመሰገነ። የዛን ሌሊት ኮማንደሩ ለሴርጌይ ህጋዊ የጉዲፈቻ ልጅ መሆኑን የሚያሳየውን ወረቀት አሳየው። አሁን ህጋዊ አባቱ ሆኗል። ሴርጌይም ኮማንደሩ ለካቲያ ያለውን ስሜት ስለሚያውቅ እንዲገልጽላት በማድረግ እጁን ይዞት ወደ ካቲያ ይሄዳሉ። ነገር ግን ካቲያ ከሌላ ወንድ ጋር ሲያየት በማዘን ሌላ ወንድ እንደምትወድ ይረዳል። በሌላ ትዕይንት ካምፑ በድጋሚ በጀርመኖች ይጠቃ ጀመር። በዛን ጊዜ ሴርጌይ ወታደሮችን በሚችለው ሁሉ ይረዳ ጀመር። ጥይትም እያመላለሰላቸው እያለ ወታደሮቹ ወደ ጉሬው እንዲመለስ ያደርጉታል። ምክንያቱም ቦታው ለሱ መጥፎ ስለሆነ። ወደ ጉሬው ሲመለስ ኮማንደሩና ሌሎቹ በድንጋጤ ላይ ነበሩ። ምክንያቱም ከኮሎኔሉ ጋር ያለው የስልክ መስመር ስለተቋረጠ። አንድ ወታደር የተበላሸውን መስመር እንዲያይ ይላካል። ሴርጌይም ተከትሎት ይሄዳል። ወታደሩም ቆስሎ ይተኛል። እንዴት እንደሚሰራውም ይጠይቀዋል። ግን መልስ አልሰጠውም ነበር። በራሱም በመስራት መስመሩም ይመለሳል። ብዙ እርዳታዎችም ያገኛሉ። የ6 ዓመቱም ልጅ የሁሉንም ህይወት ታደገ። ኮማንደሩም በመጨረሻ ስሜቱን ለካቲያ ገለጸላት እና የሴርጌይ እናት እንድትሆን ጠየቃት። ካቲያም በጣም ተደስታለች። ነገር ግን ከመናገሯ በፊት ወታደር መጣባቸው እና ለኮማንደሩ ደብዳቤ ሰጠ። በቀጣዩ ቀን ሁሉም ወታደሮች ከሴርጌይ ጋር ወደ አዲሱ ማረፊያቸው ይሄዳሉ። ነገር ግን በመንገዳቸው ላይ ፈንጅ በተጠመደበት ቦታ ሲያልፉ አንዳንድ ተሽከርካሪዎች ፈነዱባቸውና ብዙ ሰዎች ተጎዱ። ኮማንደሩም ተጎድቷል። ሴርጌይም የሞቱትን አየና በድንጋጤ በማልቀስ ኮማንደሩን አቀፈው። የተጎዱትንም ከያዙ በኋላ ወደ ማረፊያቸው መጓዛቸውን ቀጠሉ። ወደ አዲሱ ማረፊያቸውም ሲደርሱ የኮማንደሩ አለቃ ጋር ተገናኙ። ጀነራሉም በጣም በልጁ ምኞት ተገርሟል። እናም ኮማንደሩም ጥሩና ጎበዝ ልጅ ነው ያለ ብሎ አመሰገነው። በቀጣዩ ቀን ቡድናቸው Guards banner ላይ ተሸለሙ። ልጁም ሳይቀር ባጁን ከተቀበለ በኋላ ሀገሩን እንደሚጠብቅ ቃል ገባ። አንድ ቀን ሌሊት ማረፊያቸው በከባድ ሁኔታ ተጠቃ። እናም ኮማንደሩ በፍርስራሾች ውስጥ ተቀረቀረ። ሴርጌይም ለአባቱ አለቀሰ እና ለማዳንም ሞከረ። ሌሎችን ወታደሮች ጠራና በመጨረሻም አወጡት። በቀጣዩም ቀን ሴርጌይ የተጎዳውን ኮማንደር ጎበኘው። እጁም ኮማንደሩን ለማዳን ሲሞክር ተጎድቷል። አሁን ልጁ የማይለይ የቡድኑ አባል ሆኗል። ከእነሱም በስተቀር ሌላ ቤተሰብ የለውም። እናም የትም የሄዱበት ጦርነት ይሄዳል ማለት ነው። ውድ ቤተሰቦች፣ ይህንን ታሪክ እንደወደዳችሁት አልጠራጠርም። አሁን ላይም ልጁ የዓለም ትንሹ ወታደር በመባል ይታወቃል። Like እና subscribe ኣችሁ እኛን ያበረታናል። በሌላ በምርጥ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ይመቻችሁ።